يسير الله الجبال አላህ በዛን ቀን ጋራዎችን ያስኬዳል ያበራል። فتمر مر السحاب ልክ እንደ ዳመና ያለ የሆነን ማለፍ ታልፋለች ማለት ከያለበት ይሄዳል። فتكون سرابا እነዚህ ጋራዎች ካላቸው ብንን ማለት እንደ ሽሪብዶ ይሆናሉ። ባሻጋሪ ሲታይ ሜዳ ቦታ ላይ የፀሐዩ እንትን ሲል ይላሉ። በጣም ለጠማው ሰው ባሻጋሪ ሳይ ውሃ ይመስለዋል። ሲጠጋው ደግሞ ምንም ነገር አይደለም። ልክ እንደዛ የማይያዙ የማይጨበጡ ይሆናሉ። ወተርተጁ الأرض بأهلها ረጀን መሬትም በነዋሪዎቿ መንቀጥቀጥን ትንቀጠቀጣለች። ያው ቂያማ ሲቀርብ ነው። ፈተኩኑ ከሰፊነቲ ልሙቀራ ጭነት እንደበዛባት መርከብ ትሆናለች። ፊል ባህሪ ባህር ላይ ሆና ተድሪቡሃ አልአምዋጅ ማዕበሉ በግራ በቀኝ እንደሚመታው እሱን አይታችሁት ከሆነ በጣም ነው እንትን የሚለው ወዲያ ወዲህ የሚለው የሚንቀጠቀጠው። ይቺ እንግዲህ ትልቅ መሬት በዛ በዘልዘላው ሰበብ አሁን እንደተባለችው ሰፊና ትሆናለች። መውጁ በወዲያ ወዲህ እንደሚመታት ትሆናለች። ወከልቂንዲል المعلق بالعرش ترجحه الأرواح አሉ። ሩሖች ከፍ ዝቅ እንደሚያደርጉት በዓርሽ ላይ ተንጠልጥሎ እንዳለው ቅንዲል ትሆናለች። ቅንዲል እኮ በላዩ ላይ የሚከብደው ነገር ካለበት ወደ ግራና ወደ ቀኝ እንትን ይላል፣ ይንቀሳቀሳል። ውሃታ ይሄን አምፖላችን ቢሆን ማለት ነው። በላዩ ላይ ነገር ቢደረግበት ተንጠልጥሎ ነው ያለው፣ ቢነካካ እንትን ይላል፣ ይንቀጠቀጣል። እንደዛ ነው የምትሆነው። በአየር ላይ እንዳለች ትሆናለች ማለት ነው። በአየር ላይ እንዳለች ትሆናለች። وهي التي يقول الله يوم ترجف الراجفة تتبعها الرادفة ብሎ የተናገራት አጋጣሚ ናት። ተንቀጥቃጭ ሰው በምትንቀጠቀጥበት ዕለት ነው ያን ቂያማ የተባለው። ከዛ ደግሞ ተፈናጣጯም ተከተላታለች። ይሄ ነፍኸተል ኡላና ከዛ ደግሞ ቀጥሎ ያለው በቀደመ አቡ ሁረይራ 40 ካሉት ጊዜ በኋላ ያለው ነው ራዲፋ የተባለው ሁለተኛው። فتميل الأرض بالناس ይህን ጊዜ መሬት በሰዎች መይል ታደርጋለች፣ ትዘነበላለች። على ظهرها በጀርባዋ ላይ ማለት እንዳለ ትዘነበላለች፣ ለመገልበጥ ነው። فتذهل المراضع አጥቢ ሴቶች እዛ ጊዜ እንግዲህ ይዘነጋሉ የሚያጠቡትን። وتضع الحوامل እርጉዞችም የሆኑት እንደዚሁ ይጨነግፋሉ። وتشيب الولدان ልጆችም ያለ ጊዜያቸው ይሸብታሉ ከጊዜው አስፈሪነት። وتطير الشياطين هاربة من الفزع ከድንጋጤው ሸሽተው ሸይጣኖችም ይበራሉ። حتى تأتي الأقطار በተለያየ ቦታ ላይ ይሄዳሉ በድንጋጤ እግራቸው ወደ ወሰደባቸው። فتتلقاها الملائكة መላኢካዎቹ እዛ ቦታ ላይ ይቀበሏቸዋል። فتضرب وجوهها የሸይጣኖችን ፊቶች ግንባር ግንባሮች ይመታሉ። فترجع ወደ ነበሩበት ደግሞ ወደ መጡበት ይመለሳሉ በድንጋጤ። ويولي الناس مدبرين ሰዎች ጀርባ የሰጡ ሲሆኑ ይሄዳሉ። ከያለበት ሁሉም ይሮጣል። ينادي بعضهم بعضا ግማሹ ግማሹን እየተጣራው የት ነው የምትሄደው እያለው ነው፣ መሄጃውን ስላላወቀው አስፈሪ ሁኔታ ነው። وهو الذي يقول الله تبارك وتعالى يوم التناد ብሎ የጠራው ነው። يوم تولون مدبرين ما لكم من الله من عاصم يوم التناد ተብሎ ተጠርቷል። መጠራራት አላሁ እንደተባለው ከዛ ደግሞ ጀርባ ሰጣቸው የምትሄዱበት ነው። ሰው ሲደነግጥ እግሩ የሚወስድበትን አያውቅም። እንዲሁ ዝም ብሎ መሄድ ብቻ ነው። ኢድባር አድርጎ ما لكم من الله من عاصم የዛ ጊዜ ከአላህ የሚያስጥላችሁ ማንም የለም። በየትኛውም ሰዓት ቢሆን ዓሲሙ አላህ ነው። የዛ ጊዜም ቢሆን ግን የአላህ ዓሲም ብቸኝነቱ የሚገለጥበት ነው ዓሲምነቱ። فبينما هم على ذلك አሁን በተባለው አስደንጋጭ ሁኔታ ላይ እያሉ إذ تصدعت الأرض فانصدعت መሬት ተሰነጠቀች ተቀዳደደች። من قطر إلى قطر ከስፍራ እስከ ስፍራ ድረስ ማለት አንድም የቀረ ነገር የለም። فرأوا أمرا عظيما ትልቅን ነገር አዩ ማለት ነው መሬት ሲቀደድ። ثم نظروا إلى السماء ከዛ ደግሞ ወደ ሰማይ ያያሉ። فإذا هي كالمهل فإذا هي ወዳውኑኑ ማለት ነው فجائي ነው። كالمهل እንደ ዘይት አተላ ሆናለች ፍርስርስ ብላ። ثم انشقت فانتثرت نجومها ከዛ ደግሞ ተሰነጣጠቀችና በላዋ ላይ የነበሩት ከዋክብቶች ረገፉ። وانخسفت شمسها وقمرها ፀሐይና ጨረቃ ደግሞ ብርሃናቸውን አጡ። قال رسول الله صلى الله عليه وسلم የዚህን ጊዜ አሉ الأموات يومئذ لا يعلمون بشيء من ذلك አሁን የተባለው ነገር ሲሆን ሞተው ያሉት ወገኖች ምንም ነገር አያውቁም። ግን በሀያት ያሉት ሰዎች ናቸው ይሄን የሚያዩት። ደግሞ ይሄ ነገር የሚገጥማቸውም ሸር የሆኑ ሰዎች ናቸው። ደጋጎቹ ካለቁ በኋላ ቂያማ የምትቆመው አሁን የተባለው የሚያጋጥማቸው ሸሮቹን ነው። على وجه الأرض አላህ አላህ የሚል ሰው ሲጠፋ ነው ይሄ ነገር የሚያጋጥመው። የሞቱትም ሰዎች እዛ ጊዜ እንግዲህ ማሕዙዞች ናቸው ማለት ነው። قلت يا رسول الله من استثنى الله تعالى في قوله إلا من شاء الله ከድንጋጤው ያመልጣል የተባለው እነማንን ነው የቀነሰው ብዬ አልኩ አለ ሰሐቢዩ። قال أولئك الشهداء ሹሃዳዎቹ ናቸው እነዚህ ማለት ዲን ላይ እየሰሩ ያሉ የሞቱት ናቸው። በተለይ ደግሞ ጂሃድ ላይ። وإنما يصل الفزع إلى الأحياء ድንጋጤ የሚደርሰው በሐያት ወዳሉት ነው። وهم أحياء عند ربهم يرزقون ሹሃዳዎቹ በሐያት ነው ያሉት፣ ባይሆን ያሉት ጌታቸው ዘንድ ስለሆነ ድንጋጤው አያጋጥማቸውም። በሐያት ነው ያሉት፣ ولكن ሐያታቸው የዱንያ አይደለም። وقاهم الله فزع ذلك اليوم የዛን ቀን ድንጋጤ አላህ ጠብቋቸዋል። وآمنهم منه ከሱ አስጥሏቸዋል፣ በሐያት እንኳ ቢኖሩ ነው። وهو عذاب يبعثه الله على شرار خلقه ቅድም እንዳልኩት በሐዲስ እንደተነገረው ከፍጡሮቹ ሸረኞቹ ላይ የሚገኝ ቅጣት ነው የአሁኑ ድንጋጤ። يقول الله عز وجل አሉ يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم እናንተ ሰዎች ሆይ ጌታችሁን ተጠንቀቁት። ለምን የሰዓቲቱ እንቅጥቃጤ ከባድ ነገር ነው። ካልፈራችሁ ያን እንቅጥቃጤ አይለቃችሁም ማለት ነው። ፍሩ። ለምን የሰዓቱ ዘልዘላ ከባድ ስለሆነ ካልፈራችሁ፣ ከተፈራ ግን ይቀላል። የውመ ተረውነሃ የቀኑ ደግሞ አስፈሪነት በምታዩበት ዕለት ዘልዘላይቱን ነው። ተዝሃሉ ኩሉ ሙርዲዓትን እያንዳንዱ አጥቢ ማለት በሰዓቱ እያጠባች ያለችው ነው እንጂ አጥቢነት ምጫትነት አይደለም። አማ አርዷት የምታጠባው ከሆነው ልጅ ትዘነጋለች፣ በእጇ ላይ ካለው ነው ካለው አስፈሪነት። ወተድዑ ኩሉ ዛቲ ሐምሊን ሐምለሃ የዛን ጊዜ ደግሞ የእርግዝና ባለቤት የሆነችው ሁሉ ሐምሏንም ትጨነግፋለች፣ ያለ ጊዜው እንዲወለድ ይሆናል። ወተረ الناس سكارى ሰዎችንም በድንጋጤ ብዛት የሰከሩ ሆነው ታያቸዋለህ። ወማ ሁም ቢሱካራ እሳቸው ግን የመጠጥ ስካር ላይ ያሉ አይደሉም። ወላኪን አዛብ አላህ ሸዲድ ነገር ግን የአላህ ቅጣት ብርቱ ነው። ይሄ ዘልዘላውም የዛው የቅጣቱ አካል ስለሆነ ነው። ይህንን ዘልዘላ በተመለከተ የተፍሲር ሰዎች ሁለት ማዕና ያላቸው፣ አንደኛው ቂያማ ልትቆም አካባቢ ላይ ያለው ነው፣ ጅምሁሮቹ ያሉበት ነው። ሌላኛው ደግሞ ቂያማ ከቆመች በኋላ ነው። ጅምሁሮቹ ያሉበት ኢዛ ዙልዚለት አልአርዱ ዝልዛለሃ ወአኽረጀት አልአርዱ አስቃለሃ ብሎ ሙታኖች የሚነሱበት የሆነው ነው። ይሄ ሰዓለት ትመጣ ስትል ቀድሞ ያለው ነው። አንዳንዶቹ ደግሞ ቂያማ ከቆመ በኋላ ነው። ሰዎችም ከቀብሮቻቸው ከወጡ በኋላ ማህሸር ላይ ያለ ድንጋጤ ዘልዘላ ነው። ይሄን ዘልዘላው እንዲሁ ያሉበትን ስፍራ መንቀጥቀጥ ይሆናል፣ የውስጥ መንቀጥቀጥም ይሆናል። አብዝቶ መጨነቅ መሸበር ነው። ፈየምኩቱነ ፊ ዛሊከ ማ ሻአ አላሁ አልሐዲስ በአሁን በተባለ ሁኔታ ላይ ብዙ ይቆያል ማለት ምንድን ነው? ይሄ ከሆነ በኋላ በሁሉም ሰው ያልቃል። ከዛ ደግሞ መላኢካዎቹ ጅብሪልና ሚካኤል ያልቃሉ። ከዛ ደግሞ እንደዚሁ ከሩብዮች እነገሌ እነገሌ የሚባሉት የመላኢካ አይነቶች ያልቁና መጨረሻ ላይ መለከል ሞት የሚባል ሞተኛ አላህ ዘንድ ሂዶ እኔ እናንተ ብቻ ቀረን ሁሉም አለቀ ሲለው በል ደግሞ አንተ ሙት ይለዋል ብሎ እንግዲህ አላህ ብቻ እንዲቀር የሚሆንበት አጋጣሚ ይፈጠራል ነው የሚለው ሐዲሱ። ቀጥሎ ያለው አልሐዲስ ማለት ሐዲሱን ቀጥለህ ቅራ ማለት ነው። አልሐዲሰ اقرأ الحديث ነው። هذا ያለፈው እንግዲህ ሁኔታው ያለፈውን ይመስላል። ونسأل الله عز وجل أن يهدينا صراطه المستقيم ويجعلنا من الذين لا يحزنهم الفزع الأكبر وتتلقاهم الملائكة هذا يومكم الذي كنتم توعدون. ከእነዚህ ያድርገን አሚን። ሁለተኛ ቀጥሎ ያለው اليوم الإيمان باليوم الآخر ነው የምናየው። በመጨረሻው ቀን ነው። ይሄ መጨረሻ ቀን ከሱ በኋላ ቀን የሚባል የለም። ቀን እንኳን ስሙ ቢነሳ ዱንያ ላይ ያለው ልክ ብለን ነው እንጂ የምናነሳው ትክክለኛ ቀን አይደለም። ወሱሚየ ቢልየውም አልአኺሪ የውም አልአኺር ተብሎ የተጠራ ይሄን ጊዜ ለምንድን ነው? ሊተአኹሪሂ አን ዱንያ ከዱንያ ስለዘገየና የመጨረሻውም ቀን ይሄን ነው። ይሄ ቀን ገባ ከተባለ በኋላ ዱንያ ላይ የምናውቀው ቀን የለም። ወቀድ ደለ ዐለይሂ አልዐቅል ወልፊጥረቱ ይሄንን ሰዎች በአቅላቸው ይሁን በተፈጥሯቸው አውቀውታል ቂያማ እንዳለ። ከማ ሰረሐት ቢሂ ጀሚዑ ኩቱብ ሰማዊያ ሁላቸውም ከሰማይ መጡ የተባሉ ኪታቦች እንዳስተማሩት ሰዎች በአቅላቸው በተፈጥሮ ያውቃሉ ቂያማ እንዳለ። ወናዳ ቢሂ አልአንቢያ ወልሙርሰሉን አንቢያዎችና ሙርሰሎችን ተጣርተዋል። ሲያስተምሩም የነበረው ለዚሁ ዓላማ ነው እንጂ። ወቀድ አኽበረ ቢሂ አላሁ ዐዘ ወጀል ዐንሁ ፊ ኪታቢሂ አልዐዚዝ ዐዚዝ ኪታቡ ላይ አላህም ስለእሱ አውስቷል ደጋግሞ። ወአቃመ ደሊል ዐለይህ በሱ ላይ ደሊልም አቁሟል። ዐለል ሙንኪሪን ፊ ጋሊቢ ሱወሪ ቁርአን የቁርአን ሱራዎች ብዙዎች ላይ እምቢ ባዮች ላይ ነው እንትን ያለው ረድ ያደረገው። ወረደ ዐለል ሙንኪሪን ነው የለም ያሉ ሰዎችን የቁርአን ሱራዎች ብዙዎቹ ላይ ረድ አድርጎባቸዋል። አንዳንድ ጊዜ በነቅል ሌላ ጊዜ ደግሞ በአቅል እያደረገ ተከራክረው ማሸነፍ በማይችሉበት መልክ ነው ኢልዛም እያደረገ። ወልኢቅራሩ ቢረቢ ዓሙን ፊ በኒ አደም የአላህን ታዲያ ጌትነት በመቀበል በማመን የሰው ልጆች ሁላቸውም አንድ ናቸው። ወሆ ፊጥርዩን አላህ ረበል ዓለሚን ነው ማለትን መቀበል የተፈጥሮ እውቀት ነው። ኩሉሁም ዩቅሩ ቢረቢ ረብ አለ አንከባካቢ ብሎ ባለቤት ኻሊቅ ብሎ ያምናል። ኢላ መን ዓነደ አውቆ እምቢ ያለ ግትር ካልሆነ በስተቀር ውስጡ እያወቀ كفرعون بخلاف الإيمان باليوم الآخر እንደ ፊርዓውን ያሉ ካልሆነ በስተቀር ሁሉም ይቀበላል። بخلاف الإيمان باليوم الآخر በ يوم الآخر ግን ማመን በዚህ ግልባጭ ነው። فإن منكريه كثيرون እሱን የሚቃወሙት አካላት ቁጥራቸው ብዙ ነው። ومحمد عليه الصلاة والسلام لما كان خاتم الأنبياء ለዚሁም ተብሎ መልእክተኛው የአንቢያዎች መጨረሻ የሆኑ ጊዜ وكان قد بعث هو والساعة كهاتين በሐዲስ እንደተነገረው እሳቸውና ቂያማ ደግሞ ያላቸው መቀራረብ እንደዚህ ነው ብለው እንዳሳዩት ሁለት ጣቶቻቸውን አንስተው بين تفصيل الآخرة بيانا لا يوجد في شيء من كتب الأنبياء ከአንቢያዎች ኪታቦች አንዱም ላይ በማይገኝ መልክ ግልጥ የሆነን ማብራራት አድርገዋል። وقد تنوعت أدلة البعث في القرآن الكريم በዚህ ከሪም በሆነው ቁርአን ስለ ባዕስ የሚያስተምሩት ማስረጃዎች አይነታቸው በዝተዋል። በተለያየ አይነት ነው። فتارة አንዳንድ ጊዜ ሲያስተምር يخبر عمن أماتهم ስለገደላቸው ይናገራል። ثم أحياهم في الدنيا ዱንያ ላይ እንደ አዲስ ደግሞ ሩህ የዘራባቸውን ይሄ እንግዲህ ለአኺራ ያስተምራል ማለት ነው። ዱንያ ላይ ሞተው የተነሱትን ማንሳት በአኺራም ላይ ማድረግ መቻሉን ለማስተማር ነው። كما أخبر عن قوم موسى الذين قالوا እንዲህ ያሉትን ለምሳሌ የሙሳ ህዝቦችን ሲያነሳ ብሏል። أرنا الله جهرة ብለው ነበር። አላህን በይፋ እንይና ነው የምናምንልህ አሉ። ያውም እኮ ደግ ተብለው ተመርጠው እዛ ለሽምግልና ሄደው ነው። وقال ከዛም ቀጥሎ አለ فأخذتكم الصاعقة وأنتم تنظرون ثم بعثناكم من بعد موتكم من بعد موتكم ነው። እናንተ ሳኢቃ ያዘቻችሁ ማለት ከሰማይ የመጣ እሳት ነው ወይም ሞት ያዛችሁ በአጠቃላይ በምን መልክ ይሁን አይናችሁ እያየ አለ። ከዛ ከሞታችሁ በኋላ ቀሰቀስኳችሁ። ከሞቱ በኋላ ዱንያ ላይ መቀስቀስ እንግዲህ በአኺራም ለመቻሉ ደሊል ነው። ሱረቱል በቀራ ተፍሲራችን ቃል እንዳስታወስኳችሁ አምስት ጊዜ መሞትና ማስነሳት ተገኝቶበታል። አንደኛው ይሄ ነው። وعن الذين خرجوا من ديارهم እንዲሁ ሱረቱል በቀራ ላይ ከተነሱት ቅድም ካነሷቸው ከአምስቶቹ ካልኳችሁ ነው። እነዛ ከሀገሮቻቸው የወጡትንም وهم ألوف እሳቸው በሺዎች የሚቆጠሩ ናቸው። حذر الموت ሞትን ሽሽት ሞት ወደሌለበት ሀገር እየሄዱ فقال لهم الله موتوا ثم أحياهم ከዛ ባሉበት ገደለና ሙቱ ብሎ ሲያበቃ ሩህ ዘራባቸው። ይኸው የችሎታው እንትን እንዲታወቅ ነው ችሎታው ያለ መሆኑ። وعن إبراهيم ስለ ኢብራሂምም ብሏል። إذ قال رب أرني كيف تحيي الموتى ጌታዬ ሆይ አሳየኝ ሙታኖች እንዴት ሕያው እንደምታደርግ አለ። ያረጋል ማለት ነው። مسلم ነው እንደም عند الأنبياء ይሄን القصة ቂሳውን ቀጥለህ ቅረው አሉ። አሳየኝ አሉ። አላመንክም አላቸው። ليطمئن قلبي ነው አሉ። ከዛ እንግዲህ ያንን በራሪ ሰነጣጥቀህ ስታበቃ على كل جبل አስቀምጠህ ጥራቸው ያሉት ነው። وكما أخبر عن المسيح ስለ መሲሕም እንደዚሁ ተናግሯል። أنه كان يحيي الموتى بإذن الله በአላህ ፈቃድ ሙታኖችን ኢሕያ ያደርጉ ነበር። وعن أصحاب الكهف أنهم بعثوا بعد 300 سنين بعد 300 سنة و9 سنين بعد 300 سنة و9 سنين ከ309 ዓመት በኋላ ነው የተነሱት። وازدادوا تسعا እንዳለ ቁርአኑ። ይህንም ማስነሳት መቻሉ ምልክት ነው። وتارة يستدل وتارة አንዳንድ ጊዜ ደግሞ يستدل على ذلك ከሞቱ በኋላ ማስነሳት ለመቻሉ ደሊል ያቀርባል። بالنشأة الأولى በመጀመሪያ ማስገኘት ያለምንም ፈጥሬያችኋለሁ ደግሞ ገዴ ሳበቃ እንደ አዲስ አስነሳችኋለሁ። እንደውም ሁለተኛው ከመጀመሪያው አኳያ ቀላል ነው ለኛ ቢታይ ማለት ነው። فإن الإعادة أهون من الابتداء አንድን ነገር መድገሙ ከመጀመሩ ያለምንም ከመጀመሩ أهون ነው። ታዲያ ይሄን أهون ከኛ አኳያ ነው እያሉ ይፈስራሉ የተፍሲር ሰዎች። وهو أهون የሚለው كما في قوله تعالى إن كنتم في ريب من البعث فإنا خلقناكم من تراب ከሞታችሁ በኋላ መነሳት ውስጥ ጥርጣሬ ውስጥ ከሆነ ያላችሁት አለ እኛ እናንተ የፈጠርናችሁ ከአፈር ነው። ከአፈር ደግሞ መፍጠር ኋላ ላይ ከማስነሳት የሚከብር ነው። وقوله قل يحييها الذي أنشأها أول مرة መጀመሪያ ያስገኛት ሁለተኛ ላይ ሳይከብደው ይደግማል በል ያን እንኳን አጥንት ነው ካነሳ በኋላ ይሄን من يحيي العظام وهي رميم ብሎ ሲናገር ነው። فسيقولون من يعيدنا قل الذي فطركم أول مرة ማንም ይደግመን ብለው ይላሉ። አንተ ደግሞ መጀመሪያ ላይ ፈጠራችሁ በላቸው። ይሄው መድገሙ ይሄ እንግዲህ የቁርአን أسلوب ነው። وهو الذي يبدأ الخلق ثم يعيده وهو أهون عليه ይሄ የበለጠ በአላህ ላይ أهون ነው መድገሙ። ሁለት አይነት እንግዲህ ያሳለፍነው ነው። وتارة ሶስተኛ ደግሞ የተከራከረባቸው يستدل على ذلك بخلق السماوات والأرض በሰማያትና መሬት መፍጠር። እንዳጠቃላይ ተፍሲር ሰዎች የሚሉት ቁርአን ላይ ከሞት በኋላ ለመነሳት ሰዎችን አላህ የተከራከረባቸው ሶስት ነገር ነው። አንደኛው እስካሁን ያነሳነው መድገም ነው፣ መጀመሪያ መፍጠር። ሁለተኛው ሰማያትን መፍጠር ነው ከሰው በላይ ስለሆነ።
ሶስተኛው ዝናብን ለእንትን ማስወገጃ ማድረጉ ነው። ደርቆ የነበረውን መሬት እንዲያበቅል ማድረጉ ነው። ሶስቱ ዋና መከራከሪያው ነው ለባዕስ ቁርአን ላይ ያለው እንዳጠቃላይ። وتارة يستدل على ذلك بخلق السماوات والأرض ሰማያትና መሬት ፈጥሬያለሁ እናንተ ደግሞ ከነሱ አኳያ ምንም አይደላችሁ ብሎ ማለቱ ነው። فإن خلقهما أعظم من عادة الإنسان كما في قوله እነዚህን መፍጠር ሰውን ከመድገም በጣም ከባድ ነው። ألم يروا لم ألم يروا ألم يروا ነው ألم يروا أن الله الذي أولم يروا ነው የኔ ለምን ብቻ ስለጻፈ ነው። أولم يروا أن الله الذي خلق السماوات والأرض ولم يعي بخلقهن بقادر على أن يحيي الموتى አላዩም ወይ እነዚህ ወገኖች ከሞቱ በኋላ እነሳ የሚሉት ነው። አላህ መሆኑን ሰማያትና መሬትን የፈጠረ ያላቃተውም መሆኑን እሳቸውን ሲፈጥር እሳቸው ከሞቱ ሙታኖችን ማስነሳት ላይ የሚችል መሆኑን ነው። ያው እንግዲህ ሰማያትና መሬትን በመፍጠር መቻል ላይ ሰዎችን ማስነሳትን መቻልን استدلال አደረገ። ሁለት ይሄን እንግዲህ ሶስተኛ ነው። አራተኛ ደግሞ تارة يستدل عليه በባዕስ ችሎታው ደሊል ያደርጋል። بتنزيه الله عن العبث አላህ ቀልደኛ ጨዋተኛ አይደለም ማለትን በማውሳት كما قال تبارك وتعالى أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون በ عبث ነው የተፈጠራችሁት፣ ቀልድ ቢሆን ኑሮ እኔው ዘንድ አደረገው ነበር ነው ያለው። እንደው ብጫወት እኔው ዘንድ ነበር የማደርገው አላሳውቃችሁም አለ። ቢታሌ ወደ እኔ ተመልሳላችሁ ሲል ምን ሆነ? ሰማያትና መሬትን አላህ ለአበስ አለመፍጠሩ እንዳስተምሩ መሆኑ ከሞቱ በኋላ ለማስነሳት ደሊል ሆነ። ለተኸዝናሁ እኮ እንትን የሚለው ቀልድ ቢሆን ኑሮ እኔ ዘንድ ያደርገው ነበር ነው ያለው። أيحسب الإنسان أن يترك سدى إلى قوله أليس ذلك بقادر على أن يحيي الموتى ሰው እንዲሁ ሱደን ሰበህለላ ሊተው ያስባሉ አለ። ያው አያስብ ነው። ከዛ ቀጠለና እንደገና የሰውን አካል ተናግሮ أليس ذلك بقادر على أن يحيي الموتى بلى እንደውም እንላለን። ሐዲሱ ጥንካሬው እንጃ እንጂ ይህን ሲቀራ بلى ይባላል። فالناس في هذه الدنيا ደግሞ ሌላ ይሄ አቅሊ ማስረጃ ነው። የእስካሁኑ ነቅሊ ነው። ሰዎች እዚች ዱንያ ላይ ከሞቱ በኋላ ማስነሳት አስፈላጊ ለመሆኑ ምንድን ነው? ሰዎች እዚች ዱንያ ላይ منهم المحسن ከሳቸው አሳማሪ አለ፣ ومنهم المسيء ከሰዎች ደግሞ አጥፊ አለ። وقد يموتون ሊሞቱም ይችላሉ። ولا ينال أحدهم جزاء عمله የስራውን ዋጋ ሳያገኝ ሊሞት ይችላል። فلا بد من دار أخرى ይህም በመሆኑ ሌላ ሀገር መኖሩ የማይቀር ነገር መሆን አለበት። يقام فيها العدل بين الناس በሰዎች መካከል ፍትህ የሚኖርበት وينال كل منهم جزاء عمله እያንዳንዱ የስራውን ዋጋ የሚያገኝበት መኖር አለበት ብሎ አቅላችንም ይላል። የእስካሁኑ ደሊል ነው። والإيمان باليوم الآخر በ يوم الآخر ማመን أحد أركان الإيمان ከኢማን ሩክኖች አንደኛ ነው ከስድስቱ። كما يدل على ذلك القرآن في كثير من الآيات ብዙ አያዎች ላይ ቁርአኑ እንደሚያመለክተው ከስድስቱ አንዱ ነው ብሎ ያነሳል። حيث يذكر الإيمان به تارة مع الإيمان بالأركان الستة ለምሳሌ በአላህ ማመን ሲያነሳ አንዳንድ ጊዜ በስድስቶች ሩክኖች ማመንንም አብሮ ያደርገዋል። التي هي الإيمان بالله ስድስቶች እነማን ናቸው? እነዚያ የሚቆጠሩት الإيمان بالله وملائكته وكتبه ورسله واليوم الآخر ናቸው። كما في حديث عمر ቅድም ላልነው የዑመር ሐዲስን እናነሳለን رضي الله عنه في سؤالات جبريل عليه السلام للنبي صلى الله عليه وسلم መልእክተኛው ሲጠይቃቸው እኮ ما الإسلام እያለ ጠይቋቸዋል። ስለ ኢማንም ጠይቋቸዋል። ስለ ሰዓም ጠይቋል። الأربعين النووية ላይ እንደተማርነው وتارة يذكر الإيمان به مع الإيمان بالله በ يوم الآخر ማመንን ከአላህ ጋር ማመን አጣምሮ እንደሚያነሳበት አለ። كما قال تبارك وتعالى قاتلوا الذين لا يؤمنون بالله ولا باليوم الآخر ተጋደሉ እነዚህን ወገኖች የማያምኑትን አለ። በማን? በአላህና በ يوم الآخر በአንድ ነው። وقال تبارك وتعالى يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى እናንተ ያመናችሁ ሰዎች ሆይ ሰዎችን ብለን ማከል እንችላለን መነቱን ቀድረን እሱን ካልፈለግን ደግሞ እናንተ ያመናችሁ ሆይ ብቻ ብለን እንተረጉማለን። لا تبطلوا صدقاتكم بالمن والأذى ሰደቃዎቻችሁን በመመጻደቅና ሰውየውን አዛ በማድረግ አታበላሹ፣ ሰደቃውን አጅሩን ማለት ነው። كالذي ለምሳሌ እንደዛ ይሆንባቸዋል ሲበላሽ ينفق ماله رئاء الناس ገንዘቡን ሰዎች እንዳውልኝ ብሎ ወጪ እንደሚያደርግ ይሆንባቸዋል። በድብቅ እንኳን ቢደረግ ሰደቃው መንና አዛ ሲመጣበት እንደ ሰው ይሆናል። ولا يؤمن بالله واليوم الآخر ለ رئاء الناس ብሎ እንደሚያደርገው እና በአላህና በ يوم الآخر እንደማያምኑ ይሄንም የውመል አኺር በአላህ ማመን ጋራ የሚጣመር ነው ማለትን ያሳያል። وقد سمى الله هذا اليوم አላህ ይህንን ቀን ታዲያ ጠርቶታል። بعدة أسماء በብዙ ስሞች ነው። تنويها بشأنه የእሱን ደረጃ ከፍ ለማድረግ ለማሳወቅ ነው። وتنبيها للعباد ليخافوا منه ባሮችም እሱን እንዲፈሩት ለማንቃት ተብሎ ነው። ደግሞ በአረቦቹ አንድ ነገር ስሙ የሚበዛለት የተከበረ ሲሆን ነው ይላሉ። كثرة الأسماء ሸረፍን ያሳያል ይላሉ። فسماه ለምሳሌ ምን ብሎ ጠርቶታል? اليوم الآخر ቅድም ባለፈው ማዕናው የመጨረሻው ቀን ብሎ لأنه بعد الدنيا وليس بعده يوم غيره ከዚህ ቀን በኋላ ሌላ ቀን የለም በግምት ነው የሚነሳ እንኳ። وسماه يوم القيامة يوم القيامة ብሎታል። የመቆሚያ ቀን ነው። لقيام الناس فيه لربهم ሰዎች ለጌታቸው ስለሚቆሙ ሲመጣ ለማክበር ይቆማሉ ማለት ነው፣ ወይ ደግሞ ለፍርድ ይቀርባሉ ማለት ነው። وسماه الواقعة መከራ ብሎም እንደዚሁ ጠርቶታል ይህንን ቀን። والحاقة ሐቅን አውጪ ብሎም ጠርቶታል። ሐቅ ይወጣል የዛ ቀን። والقارعة ቃሪዓና አንኳኪ ወይም ቆርቋሪ ብሎ ጠርቶታል። የሰዎችን ቀልቦች አደጋው ስለሚቆረቁር ነው። والراجفة ራጂፋ ተንቀጥቃጭ ለራሱም ብሎ ጠርቶታል ይህን ቀን። والصاخة አደንቋሪም ብሎታል። والآزفة ቀራቢም ብሎታል። ምንጊዜም ቂያማ እንደቀረበ ነው። ሰው እንዲዘጋጅ ቀርቧል ነው የሚባለው። آزفت الآزفة እንደሚሉ والفزع الأكبر ትልቁ ድንጋጤም ብሎታል። ويوم الحساب ም ብሎታል። ويوم الدين ም ብሎታል። يوم الحساب እና يوم الدين አንድ ማናቸው። ሂሳብ ሂሳብ ነው። ለምን ዲን ማለት ጀዛ ነው። ጀዛ የሚከፈልበት ቀን፣ ሂሳብ የሚደረግበት ቀን። والوعد الحق የሐቅ ቀጠሮም ብሎታል። የማይዋሽ ውሸት የሌለበት ለምን ይመጣል ተብሎ ተቀጥሯል አይደለ? ይመጣል። وكلها أسماء ታዲያ እነዚህ ሁሉ እያንዳንዱ ስሞች ናቸው። تدل على عظم شأنه وشدة هوله የእሱ ነገር ከባድ መሆኑን አደጋውን አስፈሪ መሆኑን ያሳያል። شديد ነው። وما يلقاه الناس فيه من الشدائد والأهوال በዚህ ቀን የሚገጥማቸውን ክፉ ነገር አደጋዎችንም ያሳያል ስሙ። فهو يوم تشخص فيه الأبصار እርግጥ ነው ይህን ቀን እኮ ቀን ነው የሰዎች አይኖች የሚፈጡበት። وتطير القلوب عن أماكنها ቀልቦችም ከቦታዎቻቸው በረው የሚሄዱበት ነው። ቀልብ ስፍራውን ይለቃል። حتى تبلغ الحناجر የሰዎችን የጉሮሮች ስር እስከሚደርስ ድረስ። يوم يفر المرء من أخيه ይህን ቀን ሰውየው ከወንድሙ የሚሸሽበት ነው። وأمه وأبيه ከእናት ከአባቱ፣ وصاحبته وبنيه ከሚስት ከልጁ ከልጆቹ بنيه ካል لكل امرئ منهم የዛን ቀን ለእያንዳንዱ ሰው ከነሱ ነው። ቅድም የተባለው ላይ ከተገኙት يومئذ የዛን ቀን شأن يغنيه እሱን የሚያብቃቃው የሆነ ሁኔታ አለው። ሌላን የሚያስብ ከመሆን አስፈሪ ሆኖ ነው። يوم تكون السماء كالمهل ቂያማ ማለት ሰማይቷ እንደ ዘይት አተላ የምትሆንበት ዕለት ነው። وتكون الجبال كالعهن ጋራዎች ደግሞ የሚሆኑት ንፋስ እንደሚያበረው ሱፍ ነው፣ ጥጥ ይላሉ። ولا يسأل حميم حميما የዛን ጊዜ ቅርብ ዘመድ ቅርብ ዘመድን አይጠይቅም። يبصرونهم የሚያዩዋቸው ሲሆኑ በአይኖቻቸው። ሰው እንኳን ሰው የማይጠይቀው ሳያየው ቀርቶ ቢሆን ትንሽ ሹብሃ ይኖራል አላየውም ተብሎ እያዩዋቸው ግን መጠየቅ አይችሉም። ለምን? ሁሉም ለራሱ የሚያበቃው እንትን ስላለው ሸአን አለው። የወዱል ሙጅሪሙ የዛ ጊዜ አመፀኛ ወንጀለኛ የሆነ ሰው ይመኛል፣ ይከጅላል፣ ይወዳልም ለው የፍተዲ ፊዳ ባደረኩኝ ብሎ من عذاب يومئذ ከዛን ቀን ስቃይና ቅጣት ببنيه በልጆቹ ፊዳ ላድርግ ብሎ በላው ጠንክሮ ነው እንጂ እኮ ማንም ሰው በልጄ ፊዳ ላድርግ አይልም፣ እኔ ልሁን ነው የሚለው። وصاحبته وأخيه በሚስቱና እንደዚሁ በወንድሙ وفصيلته التي تؤويه ያቺ የምታስጠጋ በሆነችውም ጎሳው ፊዳ አድርጌ በተገላገልኩ ብሎ የሚልበት ዕለት ነው። ومن في الأرض جميعا ኧረ ምድር ላይ ያለውን ሁሉ እንዲሁ አድርጌ ብርና ወርቅም ቢሆን የተባለ የቁርአን አየት የተነገረበት አለ። ያንን አድርጌ ላምልጥ ይላል። ثم እንጂ ከዛ በኋላ ያስጥለው አይሆንም። ቀኑ በጣም እንትን ነው፣ مهول ነው ማለት ነው። والإيمان بهذا اليوم በዚህ ቀን እንግዲህ ማመን يحمل الإنسان على العمل والاستعداد له። እስካሁን የተማርንባት ለዚች ነው፣ አሁን ለግማሽ መስመር ነው። እስካሁን የተማርንበት ነገር ዓላማው والإيمان بهذا اليوم يحمل الإنسان على العمل والاستعداد له እንድንሰራና ለዚህ ቀን ከዚያም ደግሞ እንድንዘጋጅ ነው፣ ሙስተዒዶች እንድንሆን ነው የተፈለገው። اتقوا ብሎ አያው መጀመሪያው ለዛ ነው። ዋጅብ መስራትና ሐራም ላይ እንደሚገባ መሆን አሁን የተባለውን ሁሉ በላ ለማምለጥ ሰበብ ነው። كما قال تبارك وتعالى فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ሊቃ ነው እኮ ሰው ኸይር የሚሰራው የሚሆን ከሸር የሚርቀው ከአላህ ጋር ሊቃ መኖሩን ሲያረጋግጥ ነው።
وقال تبارك وتعالى واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين الذين يظنون أنهم ملاقو ربهم وأنهم إليه راجعون። በሶብርና በሶላት ሶብርን በጾም የፈሰሩ ብዙ ሰዎች አሉ። በእነዚህ እስቲዓና አድርጉ ለየትኛውም ጉዳያችሁ ነው። ዋጅብና ለመውጣትም ሐራምን ለመሸሽም ይሁን ዱንያ ላይ ለሚያጋጥማችሁ ሁሉ እሱም በእነዚህ እስቲዓና ማድረግ የሚከብድ ነገር ነው። ኹሹዕ ላላችሁ ካልሆነ በስተቀር አላህን መፍራት ነው። እነዚያ የዙኑ እነዚህ ቦታ ላይ ዩቂኑን ነው የምንለው ከአላህ ጋር መገናኘትን እርግጠኛ ላይ የሚሆኑበት ሙላቁ ረቢሂም ጌታቸውን ተገናኞች መሆናቸውን ለሚያምኑት ለነሱ ይቀላል አይከብድም። ወአነሁም ኢለይሂ ራጂዑን ወደ እሱም ተመላሽ መሆናቸውን ላረጋገጡት። ወቃለ ተባረከ ወተዓላ ዩፉነ ቢነዝሪ አብራር የሚባሉት በነዝር ይሞላሉ፣ በስለት ነው እዚህ ዱንያ ላይ ያሉ። ወየኻፉነ የውመን ካነ ሸሩሁ ሙስተጢረን ተንኮሉም ተሰራጭ የሆነን ቀን ይፈራሉ። ቀኑን ሲፈሩት መቼም እሱ ላይ የሚገኘውን ነገርም አብረው ፈርተው ነው። ወዩጥዒሙነ ጡዓመ ዐላ ሑቢሂ ምስኪናን ወየቲመን ወአሲራ እነዚህን ወገኖችም ምግብን እየወደዱት እያሉ ሳይወዱ ሲቀሩ ደግሞ በይበልጥ ይሰጣሉ ማለት ነው። ያረጋሉ ለየቲምም ለአሲር ኢነማ ኑጥዒሙኩም ደግሞ ብለው ይላሉ እኛ እናንተን የምናበላችሁ ብቻ ነው ሊወጅሂላህ ለምንም አይደለም። ላ ኑሪዱ ሚንኩም ጀዛአ ወላ ሽኩራ ሊወጅሂላህ ማለት ነው ጀዛእና ሽኩራ አንፈልግም ነው። ዋጋ ስጡን ለዚህ ለኢጣማችን ዱዓ አድርጉልን ለምሳሌ አንልም፣ እንዲሁም አመስግኑም አንልም። ኢና ነኻፉ ሚን ረቢና የውመን ዐቡሰን ቀምጠሪራ ብለው እኛ ከጌታችን እንፈራለን የውመን አቡሰን ፊቶችን አስጨፍጋጊ የሆነን ቀን ወይም ፊቱ ቀኑ ለራሱ ፊቱ የጨፈገገ ነው ካልን የሚያስጨፈግግ ነገር ይገጥመናል ማለት ነው የሚሆነው። በቀረ ፊትን የሚያስጨፈግግ ጊዜ ነው ካልን ደግሞ ቀደረን በራሳችን መጣን ማለት ነው። ቀምጠሪራ በጣም ብርቱ የሆነ ቀን ነው። ይህንን ዑቡሳ ለራሱ ለቀኑ ፊቱ የጨፈገገ ነው ብለው ፈሰሩ ሰዎች አሉ። ምን ልንል ነው? እኛ ጌታችን እንፈራለን ቀንን አቡስ ፊቱ የጨፈገገ የሆነን ቀን፣ ቀምጦሪራ ጠንካራ የሆነ ቀን፣ ወይም የውመን አቡሰን ማለት ፊትን የሚያስጨፈግግ ቀን የማን የኛንን ነው። በዚህም ጊዜ ቀደረናል ማለት ነው እንጂ እንዳለ ፈስረን እኮ የኛ ፊት የሚጨፈገግበትን ቀን እንፈራለን ብለን መተርጎም አንችልም። እንዳለ የጨመርነው ቃል አለ ማለት ነው። አላ ኩሊን ይህንን ብለው ይላሉ ኢብን ተይሚያ ይህንን አያ አንስተው ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ ያለውን አንስተው የሆነ ነገር ሰደቃ ካደረገ በኋላ ዱዓ አድርጉልኝ ያለ ሰው ከዚህ አያ ወጥተዋል ብለዋል። አተወሱል ኪታባቸው ላይ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله.
على الفلاح. الله أكبر، الله أكبر، لا إله إلا الله.
ይህንን ቀምጦሪር እንትን ብለው ፈስረዋል። ቀምጦሪር ማለት ረዥም ቀን ብለው የፈሰሩ ሰዎች አሉ። ቀምጦሪርን ረዥም ቀን፣ ሙጃሂድ ደግሞ العابس الشفتين አሉ። ከንፈሩ የተኮማተረ ቀንን እንፈራለን ከጌታችን። አሁንም የተፈለገበት ቀኑ እኮ ሸፈት ኑሮት አይደለም። ወይም ደግሞ ቅድም እንዳልኩ قال تقبض الوجوه بالبسور ፊቶች ደግሞ የራሳቸው እዛ ጊዜ እንትን ይሰበሰባሉ። ይሄ ደግሞ ከቀኑ ክፋት የተነሳ የሰዎች ፊቶች ይጨማደዳሉ ማለት ነው። ቢሆንም ቀጥተኛ ማዕና አይደለም፣ የቀደርነው ነገር አለ እንጂ። عبوس ወስፍ የሆነ ለቀኑ ነው። يوما عبوس እኮ የተባለው ፊቱ ጭፍግግ ያለን ቀን እንፈራለን አሉ። ለዚህ የሚዳርግን ቀን ማለት የሚሆነው እንግዲህ ولكن مباشر አይደለም። በሁሉም ማዕናው ቀኑ አስፈሪ ነውና የትኛውንም ኸይራቸውን ሲሰሩ ያንን ቀን በማሰብ ይሰራሉ አለ ቁርአኑ። ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا إنا نخاف من ربنا يوما عبوسا قمطريرا فوقاهم الله شر ذلك اليوم። ከልብም እንግዲህ ለዚህ ቀን ሰርተዋል ማለት ነው። የዛን ቀን ሸር አላህ ጠበቃቸው። ولقاهم نضرة وسرورا በአካላቸው ነዷራን በውስጣቸው ደግሞ ሱሩርን ሰጠ። كما أن الإيمان بهذا اليوم በዚህ ቀን ማመን እንደሆነ ሁሉ ነው። يحمل على الثبات ሰዎችን ጽናትን ላይ ያነሳሳል። عند لقاء الأعداء አዕዳዎችን ሲገናኙ በተለይ ጂሃድ ላይ والصبر على الشدائد። እቺ ቃልም ገለጥ አላት አይደል እንዴ? واصبر ነው የሚለኝ። على كل አይነት ካላችሁ ይስተካከል። በጥንካሬ ነገሮችን በአስቸጋሪ ነገሮችም ላይ እንደዚሁ መሰበር ላይ ያነሳሳል በዚህ ቀን ማመን። كما قال تبارك وتعالى في قصة طالوت وجنوده ይህን ሰውና ተከታዮቻቸውን አስመልክቶ ሲል ብሏል። حينما لقوا حينما لقوا ነው የምንለው። حينما لقوا عدوهم ጠላቶቻቸውን በተገናኙ ጊዜ الذي يفوقهم في الكثرة በቁጥር የሚበዛቸው የሆነውን ቁርአን ላይ የተነገረው بعدما جاوزوا نهر الامتحان የፈተናውን ወንዝ ካለፉ በኋላ ነው። የጠጣ የሆነ ሰው ከኔ ነው፣ የጠጣ የሆነ ከኔ አይደለም፣ ያልጠጣ የሆነ ሰው ነው ብለው የተናገሩበት ነው። ولم ينجح منهم إلا القليل ጥቂት እንጂ ደግሞ ከዛ ፈተና ያመለጠ አልነበረም። قال تبارك وتعالى فلما جاوزه هو ያንን ወንዝ ያለፈው ጊዜ ጧሉት والذين معه آمنوا معه እነዚያም እሱ ጋር አብረው አምነው ያሉት قالوا አሉ لا طاقة لنا اليوم بجالوت وجنوده በጃሉትና ጃሉትና ጁኑዶቹን ዛሬ አንችላቸውም አሉ። እነማን የጠጡት? قال الذين يظنون أنهم ملاقو الله እነዛ ከአላህ ጋር ተገናኝነታቸውን እርግጠኛ የሆኑበት ወገኖች አሉ። كم من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين። ታዲያ ስንትና ስንትኖች ናቸው ጥቂት የሆኑ ቡድኖች ብዙ የሆኑ ቡድኖችን ያሸነፉት በአላህ ፈቃድ ባይሆን አላህ ከሰባሪዎች ጋር ነው ብለው ተናገሩ። የእነሱ ነው ካልን ወይም والله مع الصابرين የአላህ ከሆነ ደግሞ ንግግራቸውን አጸናላቸው ማለት ነው። ለዚህ ንግግራቸው ታዲያ ያጸናቸው ሰባት የሰጣቸው ምንድን ነው? በየውመል አኺር ያላቸው ማመን ነው። በየውመል አኺር ያላቸው ማመን ነው። አሁን ላሉት ማለት ያነሳሳቸው كما أن عدم الإيمان بهذا اليوم በዚህ ቀን ማመን አለመገኘት እንደሆነ ሁሉ يحمل الإنسان ሰውየውን የሚያነሳሳው على الكفر والمعاصي وعلى الظلم والعدوان والبغي والفساد እነዚህ ነገሮች ላይ ያነሳሳዋል። ሰውየው በማያምን ሲሆን ኩፍርና ማዓሲን ዙልምና ዑድዋን እንዲፈጽም ይሆናል። ዙልምና ዑድዋንም አይበረኩም መበደል ሰዎችን እሳቸው ልክ ማለፍ ነው። በግይም እንደዚሁ ነው። በተለይ ዑድዋንና በግይ በሉጋ ማዕናቸው አንድ ነው። ልክ አልፎ መሄድ ነው። والفساد ብልሽትን መፈጸም እንዳጠቃላይ። قال تبارك وتعالى إن الذين لا يرجون لقاءنا ያልነው ቅድም ትክክል ለመሆኑ በየውመል አኺራ ለማመን ለወንጀል ማብቃቱ እነዚያ ከኛ ጋር መገናኘትን የማይከጅሉ የማይፈሩ የሆኑት ወገኖች ورضوا بالحياة الدنيا በሐያተ ዱንያም የወደዱ የሆኑት واطمأنوا بها በሷም ጡመኢና ያገኙት የተረጋጉት መኖር ማለት እዚች ሀገር ብቻ ነው ብለው ያሉት والذين هم عن آياتنا غافلون እነዚያም ከኛ አያዎች የዘነጉ ወይም ዘንጌዎች የሆኑት أولئك مأواهم النار بما كانوا يكسبون እነዚህ ወገኖች መኖሪያቸው እሳት ናት ይከሰቡት በነበረው ከሰብ ሰበብ ምን ስለከሰቡ ነው? ዙልምና ዑድዋን የመሰለውን። وقال تبارك وتعالى إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب እነዚያ ከአላህ መንገድ የሳቱት የወጡት ለሳቸው ብርቱ ቅጣትና ስቃይ አለባቸው። በምን ሰበብ? ይህንን የሂሳብ ቀን በመርሳት። وقال تبارك وتعالى إنهم كانوا لا يرجون حسابا وكذبوا بآياتنا كذابا እሳቸው ሂሳብ ላይ መቅረብን አይከጅሉም ወይም አይፈሩም ነበር። ሁለት ማዕና አለው። ከዛም በእኛ አያዎችና ተአምሮች ወይም አንቀጾች ማስተባበልንም አስተባብለዋል። ሲያስተባብሉ ደግሞ ወደ ዙልምና ዑድዋን ይሄዳሉ። وقال تبارك وتعالى أرأيت الذي يكذب بالدين فذلك الذي يدعو اليتيم ولا يحض على طعام المسكين። በየውመ ዲን ማለት በጀዛኡ ቀን የሚያስተባብለውን ሰው ልንገርህ ሆይ ወይም አየህ ልንገርህ ከተባለ فذلك الذي يدعو اليتيم ያን ይኸው እሱ ነው የቲምን ዲዓ የሚያደርግ የሚገፈትር ነው። ولا يحض على طعام المسكين ምስኪኖችንም በማመገብ ላይ ራሱን የሚሆን ሌሎችን የማያነሳሳ ነው። ይሄ እኮ ዙልም ነው። የቲሙን ዳዓ ማድረግ የሚሆን ለሌሎች ደግሞ ሐድ አለማድረግ ነው። وقد أمر الله بإلقاء ذلك باتقاء ذلك اليوم بالاستعداد له ይህን ቀን እንድንጠነቀቅ አላህ አዟል። ቅድሙ አያ ላይ እንኳን ሱረቱል ሐጅ ላይ መጀመሪያው ላይ ይህን ቀን ተጠንቀቁ በማለትና ለእሱ ተዘጋጁ በማለት በምን بالأعمال الصالحات التي تنجي من أهواله ከቀኑ አስፈሪነት የሚያስጥል የሆነውን መልካም ስራ በመስራት። قال تبارك وتعالى واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون። ወደ አላህ በእሱ የምትመለሱበትን ቀን ተጠንቀቁት፣ ዋጅብን በመስራት ሐራምን በመተው ነው። ከዛ ደግሞ ነፍሶች እያንዳንዳቸው የሚከፈሉበትን ما كسبت የሰሩትን ስራ ዋጋ وهم لا يظلمون እሳቸው ይሄ ዋጋ ሲከፈላቸው አይቀነስባቸውም፣ ሸሩ ላይ ጭምርም ኸይሩም አይቀነስም ይጨምራል እንጂ ብለዋል። واتقوا يوما لا تجزي نفس عن نفس شيئا ولا يقبل منها شفاعة ولا يؤخذ منها عدل ولا هم ينصرون። ይሄንም ቀን እንደዚሁ ተጠንቀቁ። አንዲት ነፍስ ለአንዲት ነፍስ ምንም የማትጠቅምበትን እንዲሁም ሸፋዓና ምልጃም ተቀባይነት የማያገኝበትን አድልና ቤዛም እንደዚሁ ተቀባይነት የማይወሰድበትን ጊዜ ولا هم ينصرون ሰዎች እንዳጠቃላይም እርዳታ የማያገኙበትን ቀን ነው። ለምን የቀጣቸው ያለው አላህ ነው። የሚረዳ ቢሆን ኑሮ ሳይቀጣቸው የሚረዳቸው እሱ ነበረ። وقال تبارك وتعالى واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور። ይኸው ልጅና ወላጅም አንዱ ለአንዱ የማይረዳበት ጊዜ ነው። ይህንን ተጠንቀቁ ታለ ይህንኑ ቀን በማሰብ ነው። والإيمان باليوم الآخر متفق عليه بين المسلمين واليهود والنصارى። በዚህ ቀን ማመን ግዴታ መሆኑ በእነዚህ ሶስት የዲን ሰዎች የታመነበት ነው። በሙስሊሞቹ፣ በይሁዶቹ፣ በነሷራዎቹ። وإنما أنكره المشركون والدهريون ይህንን ቀን እምቢ ያሉት ሙሽሪኮቹ ናቸው። እነዚህ ሙሽሪኮች አይደለም ይሁዶቹና ነሷራዎቹ ከእነሱ ውጭ ያሉት ማለት ነው። والدهريون ነው የምንለው። ይህን ቃል ሲነሰብ ዶማ ነው የሚደረገው على غير قياس። ድህሪ ማለት ምን ማለት ነው? ሰዎችን የሚያኖራቸው እንዲሁ ጊዜ ብቻ ነው። አንደኛው ይሞታል፣ ሌላኛው ደግሞ ይተካል ብሎ والملاحدة እነዚህ መላሂዳዎች ናቸው ቀጣፊ የሚባሉት الذين قالوا إن هي إلا حياتنا الدنيا نموت إن هي إلا حياتنا الدنيا وما نحن بمبعوثين ያሉት እነዚህ መላሂዳ ይባላሉ። አንዱ ያው ሰዎች የተራቡ ይኖራሉ እንጂ እንዲራቡ አድራጊ የለም የሚሉት ናቸው። ከነዚህ በቀር እምቢ ያለ የለም። ይሁዳና ነሷራዎች እኮ ይላል። ባይሆን ነሷራዎቹ ከሞቱ በኋላ በመነሳት በዚህ ቀንም ሲያምኑ በአካል ይነሳል አይደለም፣ በነፍሱ አይደለም የሚሉት። ነፍሱን እኮ ይማረው ነው የሚሉት ዱዓ ሲያደርጉለት እንጂ እንዲሁ ዝም ብለው ይማረው አይሉም። ነፍሱ ብቻ ስለሆነ ይነሳ የሚባለው።
وما نحن بمنشرين ብለውም ያሉም አሉ። እኛ የምንቀሰቀስ አይደለም ብለው أإذا متنا وكنا ترابا ذلك رجع بعيد እኛ የሞትንና አፈር የሆንን ጊዜ ነው እንመለሳለን የምንባለው፣ ይሄ ሩቅ መመለስ ነው ብለው ያሉት ብቻ ሲቀሩ እንጂ ሌላው ይቀበላል። هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد أفترى على الله كذبا أم به جنة። ይህንን የሚላችሁን ሰው እንንገራቸው፣ እየቀለዱባቸው እኮ ነው። እናንተ መበጣጠስን ሁሉንም መበጣጠስ ከተበጣጠሳችሁ በኋላ ትነሳላችሁ የሚላችሁን በአዲስ መፈጠር መልክ ወይስ ይሄ ሰው በአላህ ላይ ቀጥፎ ነው ወይስ በእሱ ላይ እብደት አለበት ብለው ያሉት ሁሉ ካልሆኑ በስተቀር ሌሎቹ ያምናሉ፣ ሙስሊሞቹ፣ ይሁዶቹና ነሷራዎቹ። وغير ذلك من مقالاتهم الضالة ከዚህም ውጭ ያለ የጥሚት የሆኑ ንግግሮች አሏቸው። ይህን አይነት ንግግር ያላቸው ግን አሁን የተባለውን ቀን መምጣቱን ያስተባብላሉ። ይችላል።
እንደ ቅድም ያለው ዝልዛሉ ያለው ዝልዛል በዱንያ ሊሆን ይችላል የተባለው ማለት ነው።
ዝርዝር ሰዓት ተባለ።
በሐዲስ ውስጥ ይሄ አያተ ረሱል ቀርቶ ማአኽባሩ ብሎ የጠየቀው አለ።
አዎ አዎ፣
ከዛ ጀዋቡ ላይ
እያንዳንዱ አብድ ያደረገውን ነገር አላህ ተናገራቸው የተባለ።
ተሽሀዱ አላ ኩሊ አብድን ወአመት ያለው አለ። ተሽሀዱ አላ ኩሊ አብድን ወአመት ያለው አለ።
አዎ አዎ ትላለች። አዎ ላው የተሰራውን ነገር ምን አለ ታዲያ?
ታዲያ ሸሃዳ በቂያማ በፊት ሊሆን ይችላል።
ያን ሁለቱም ሊሆን ይችላል። ያንም ከተገኘ በኋላ ሻሃዳውም ይገኛል፣ መነሳቱም እንደዚህ ይገኛል።
በዚህ ምድር ላይ ትመሰክራለች ማለት ነው።
ታዲያ
ሂሳቡ እዚህ ያለ እንዴ ምድር ላይ ከቂያማ በፊት ይጠየቃል እንዴ?
ምን ችግር አለ? እሷማ ዳቦ ትሆናለች እዛ ጊዜ ምድር የዛ ጊዜ ዳቦ ነው የምትሆነው። ልጅ የምትው ይበላታል።